መፈንቅለ መንግስት አለ። መቀሌ ጉድ ፈልቷል። የሰሜኑ ጦርነት በፕሪቶሪያው ስምምነት ፍጻሜ ካገኘ በኋላ ህወሓት ፖለቲካዊ መረጋጋት የማጣቱ ጉዳይ አደባባይ ላይ የዋለ ሀቅ ነው። አለመረጋጋቱም ሆነ ውስጣዊ ክፍፍሉ የመጣው ከአመራሮቹ ግትርነት አሊያም በትላንት አስተሳሰብ ተቸንክሮ የመቆም ውጤት መሆኑን በርካቶች ይስማማሉ። ይህን ደፍሮ ያጋለጠ በአመራሮቹ መካከል የለም። ቢኖርም እንኳን ክፍተቱን የመክደን እንቅስቃሴ እየታየ አይደለም። ይልቁንስ አንዱ ሌላውን በማውገዝ ነው የቀጠለው ለማለት የሚያስችሉ የመግለጫ አጋጋታዎች እየታዩ ነው። ይህ ደግሞ የህወሓትን ድርጅታዊ ህልውና ካለመታደጉ በላይ የትግራይ ህዝብንም ለዳግም መከራ የሚያጋልጥ ነው። ወቅታዊው ትንታኔም ከዚህ አውድ አንጻር ሊቃኝ የሚችል ነው። ጤናማ አመራር ቢኖር ወቅታዊና አንገብጋቢ ጉዳይ ለህዝቡ ማህበራዊ ቀውስ የቅድሚያ ቅድሚያ መስጠት ነበር። ይህ አልሆነም። ወትሮም ለስልጣን እንጂ ለህዝብ ፍላጎትም ሆነ ለሀገር ጥቅም የመስራት ልምድ ያላዳበሩት የህወሓት አመራሮች አሁን ይበልጥ ተፈትነው ወድቀዋል። በእርግጥ በስተርጅና ይመከራሉ ብሎ መጠበቅ የዋህነት ነው። ህዝቡን ለሌላ ጦርነት ተኮር ፈተና እንዳታጋልጡት ማለትም ጉንጭ አልፋ ነው የሚሆነው። ታዲያ መፍትሄው ምንድን ነው የሚል ጥያቄ ቢነሳ መልሱ ተዉ ከማለት የዘለለ አይሆንም። ቀዳሚነቱን ፋታ ለማይሰጠው ለህዝብ ፍላጎት ስጡና ከዚያ በኋላ የፖለቲካ ልዩነቶችን በውይይት መፍታት ይቻላል የሚሉ አስተያየቶች እየተሰጡ ነው። የሆነ ሆኖ ስምምነቱን ተከትሎ የህወሓት ከፍተኛ ባለስልጣናት ውስጥ ውስጡን ሲፋጩ ቆይተው በመጨረሻም ልዩነታቸው አደባባይ ላይ ውሎ አንጋፋው ህወሓትም ለሁለት ተከፍሎ አንደኛው ቡድን ሌላኛውን ቡድን ወቃሽ ከሳሽ ሆኖ ብቅ ካለ ውሎ አድሯል። ክፍፍሉ የህወሓት የታሪክ አካል ሆኖ ቢዘገብም የአሁኑ ግን የከፋ ይመስላል። አስከፊነቱ የኃይል ሚዛኑ ተመሳሳይ አይነት ስለሆነ እንደ ገመድ ጉተታ ከመሆን ያለፈ አንድምታ አይኖረውም። ለህወሓት ማዕከላዊነት የመታዘዝ ብሎም የመገዛት ፈቃደኝነት በአመራሮቹ ልቦና የጠፋው ቀደም ብሎ ነው። በጦርነቱ ወቅት ጠቅላይ ሚኒስትር አብይ አህመድ ህወሓት እንደ ዱቄት አየር ላይ ተበትኗል ማለታቸው ይታወሳል። በስምምነቱ ከተበተነበት ተሰብስቦ እንደገና የመከፋፈል ፈተና የገጠመው በአመራሮቹ አለመተማመን ሳይሆን አይቀርም። አመራሮቹ ወደ ቀደመው የህወሓትን ፍሽፍሽ ትርክት ተመልሰው ከመፈራረጅ ወደ እርምጃ አምርተዋል። ይህን ተከትሎም የትግራይ ክልል ርዕሰ መዲና መቀሌ ከባድ ውጥረት ውስጥ መሆኗን የሚያመላክቱ መረጃዎች መውጣታቸውን ቀጥለዋል። ከተማዋን መቀመጫ ያደረገው ህወሓት ለሁለት ከተከፈለ በኋላ በትግራይ ሁለት መንግስት ተፈጥሮ በዓላማቸው የተለያዩ ተቃራኒ የፖለቲካ እንቅስቃሴዎች እየተካሄዱ ነው። በአንድ በኩል የነ ዶክተር ደብረጽዮን ገብረ ሚካኤል ቡድን፣ በሌላኛው በኩል ደግሞ የነ ጌታቸው ረዳ ቡድን በየፊናቸው የመንግስትነት ባህሪ ይዘው ከመንቀሳቀስ ባለፈ እርምጃ ወስደናል አይነት መግለጫ ሲሰጡ ታይተዋል። ይህ እጅግ አሳሳቢ የሚባል እንቅስቃሴ ነው። ሁለቱም ቡድኖች ከፖለቲካዊ ጉባኤ አልፎ ከህዝብ ጋር የተለያዩ ስብሰባዎችን በማካሄድ የተጠመዱበት ምክንያትም ይህ ነው። ስብሰባ ማካሄዳቸው ባልከፋ ነበር። የከፋው ነገር ሁለቱም ተገዳዳሪ ቡድኖች በስብሰባው መጨረሻም ሆነ በወቅታዊ ሁኔታዎች ላይ ተመርኩዞ የሚያወጡት መግለጫ ነው። መግለጫው ክፍፍላቸውን አጉልቶ ከማሳየቱ ባሻገር በትግራይ ሌላ ግጭት ሊፈጥር የሚችል እንቅስቃሴ መኖሩንም ጠቋሚ ነው። የነጌታቸው ረዳ ቡድን የነ ደብረጽዮን ቡድን ነው የሚገልጸው በመፈንቅለ መንግስት አድራጊነት ነው። የደብረጽዮን ቡድን መፈንቅለ መንግስት ሊያደርግብኝ ነው ሲል የአቶ ጌታቸው ረዳ ቡድን በይፋ መክሰሱ ይታወቃል። እንደ አዲስ ማለዳ ዘገባ ከሆነ የደብረጽዮን ቡድን ለስልጣኑ ሲል የትግራይ ህዝብ ላይ ተደጋጋሚ ክህደት እየፈጸመ ይገኛል ሲል የጌታቸው ቡድን ከሷል። በዚያኛው ቡድን በኩልም ተመሳሳይ ክስ መቅረቡ አይዘነጋም። በሁለቱም ቡድኖች መካከል የሚቀርበው ክስ ከስልጣን ጋር የተያያዘ ነው። ይህን ተከትሎ ታዲያ የትኛው ነው እውነቱ የሚል ጥያቄ ከወደ ህዝቡ መነሳቱ አይቀርም። በእርግጥ እኔ ነኝ እውነት አይነት መግለጫም እየተሰጠ መሆኑ አይዘነጋም። አዲስ መግለጫ የወጣው የነጌታቸው ረዳ ህወሓት ነው የተባለው ማዕከላዊ ኮሚቴ አባላት የደብረጽዮን ቡድን የትግራይ ህዝብ ላይ የተፈጸመውን ጄኖሳይድ ለስልጣኑ ሲል ወደ መካድ ደርሷል፣ መፈንቅለ መንግስትም ያደርጋል ሲል ከሷል። ጄኖሳይዱ በማን ተፈጸመ፣ ማን ነው በጦር ወንጀል የሚፈለገውስ የሚለውን ጥያቄ ለመመለስ ሌላ ትንታኔ የሚጠይቅ ቢሆንም ከሳሹም ተከሳሽ መሆኑን አስታውሶ ማለፉ ግን ተገቢ ነው። በአጠቃላይ የህወሓት አመራሮች በተለይም በሰሜኑ ጦርነት የጦር ወንጀል ተሳታፊ መሆናቸው በበርካታ ሪፖርቶች ቢዘገብም የተጠያቂነት ጉዳይ በወሬ ቀርቷል። ለዚህ ደግሞ የፌዴራል መንግስትም ተጠያቂ መሆኑ ይታወቃል። መንግስትም ሆነ የህወሓት አመራሮች የቅድሚያ ቅድሚያ የሰጡት በጦርነት ለደቀቀው ህዝብ የሚያስፈልገውን መስራትና ፍትህ መስጠት ያልሆነውም ተጠያቂነትን አብዝቶ ከመሸሽ አንጻር ነው። ይህም ሆኖ ቀደም ሲል ህወሓት ራሱን ለትግራይ ህዝብ የስለት ልጅ አድርጎ ሲገልጽ እንደቆየ ሁሉ አሁንም አመራሮቹ ተከፋፍለውም ቢሆን በዚያው መንፈስ ከህዝብ ጋር ያላቸውን ግንኙነት ለማደስ እየጣሩ ነው። የነጌታቸው ቡድን መግለጫ የነ ደብረጽዮን ቡድን ማንኛውም አካል ላይ ውሳኔ ማሳለፍም ሆነ እርምጃ የመውሰድ ፖለቲካዊ፣ ሞራላዊና ህጋዊ ስልጣን እንደሌለው ለህዝባችንና ለአባሎቻችን ማሳወቅ እንወዳለን ሲልም አቋሙን ግልጽ አድርጎ ማቅረቡ ለዚህ በቂ ማሳያ ነው። ለወጣው መግለጫ መልስ ምት መግለጫ ይኖራል። የነ ደብረጽዮን ገብረ ሚካኤል ቡድን ምላሽ የሚታወቅ ቢሆንም ይጠበቃል። የደብረጽዮን ቡድን የአቶ ጌታቸው ቡድንን የሚከሰው ከህወሓት ፖለቲካዊ ህልውና አንጻር ነው። ይህ ማለት የጌታቸው ቡድን ከፌዴራል መንግስት ጋር በመሆን ህወሓትን እያፈረሰ ነው ብሎ ይከሳል። የጌታቸው ቡድን በበኩሉ ከፌዴራል መንግስት ጋር በመሆን ህወሓትን አድነዋለሁ ባይ ነው። በአሁኑ መግለጫም የህወሓት ህጋዊ ሰውነትን ለመመለስ በምናደርገው ፖለቲካዊ ድርድር መላው አባላችንና ደጋፊ ከጎናችን እንዲቆም ጥሪ እናቀርባለን ነው ያለው። ጠቅለል ባለ አገላለጽ በህወሓት ከፍተኛ ባለስልጣናት መካከል የተፈጠረው መለያየት እየተካረረ መጥቷል። አንደኛው ቡድን ሌላኛውን ቡድን መፈንቅለ መንግስት አድራጊ ብሎ ከመክሰስ በላይ ለልዩነቱ መስፋት ማሳያ የለም። በተለይም ህወሓት ከኤርትራ ጋር ለመገናኘት ሂደት ላይ ነው መባሉ የዙሩን መካረር ያሳያል። ይሳካ ማይሳካ የግንኙነቱ ሂደት ብቻ የህወሓትን ክፍፍል እያሰፋው መሆኑን መረዳት ይቻላል። አንደኛው የህወሓት ቡድን ኤርትራን በጥርጣሬ ሲመለከት፣ ሌላኛው የህወሓት ቡድን ደግሞ በተቃራኒ መቆሙን ተከትሎ በተፈጠረው ቀጠናዊ አሰላለፍ የተነሳ ጥያቄው ከህወሓት ሁለት መከፈል በላይ በትግራይ ክልል ምን ሊፈጠር ይችላል የሚለው ነው። አብዛኛው የትግራይ ክልል ነዋሪም ሆነ በክልሉ የሚንቀሳቀስ ተቃዋሚ የፖለቲካ ፓርቲ ስጋቱን እየገለጸ ያለው ከዚህ አውድ በመነሳት ነው ማለት ይቻላል። ትግራይ ከ2 ዓመቱ ደም አፋሳሽ ጦርነት ጠባሳ ብዙም ሳያገግም ሌላ የጦርነት ስጋት ውስጥ ለመግባቱ ማሳያውም ሁለት ተገዳዳሪ ኃይል ለዚያውም በአቻ የቆመ የሚመስል ቡድን መፈጠሩ ነው። የዚህ ቡድን ፍጥጫ ከጀርባ ሌላ ኃይልም እየሳበ አዳዲስ አሰላለፎችን መፍጠሩ በእርግጥም ትግራይን ያሰጋል። እንኳን ትግራይን ይቅርና አጠቃላይ ኢትዮጵያንና የታመሰው ቀጠናን ጭምር ማስጋቱ እርግጥ ነው። የነ ደብረ ጽዮን ህወሓት የክልሉን ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳን ጨምሮ 16 አመራሮቹን ከድርጅታዊ ፖለቲካዊ እንቅስቃሴዎች እንዳገደ ማስታወቁን ተከትሎ የነጌታቸው ቡድን የመፈንቅለ መንግስት ስጋት አንስቷል። የደብረ ጽዮን ቡድን ነው በመፈንቅለ መንግስት አድራጊነት የተከሰሰው። በአጠቃላይ እንዲህ አይነቱ የባለስልጣናቱ መካሰስና ቃላት ጦርነት እየተቀጣጠለ መምጣት መዘዝ አለው። በተለይም ለስልጣን ሲሉ እየፈጠሩ ያሉትን መካረር የበለጠ ክልሉንና ሰላማዊውን ሰው ሊጎዳው እንደሚችል ተገማች ነው። ደብረጽዮን ገብረ ሚካኤል የሚመሩት ህወሓት እገዳውን ያስተላለፈው በአቶ ጌታቸው ረዳ የሚመራው የክልሉ ጊዜያዊ አስተዳደር በክልሉ የተለያዩ ከተሞች ከነዋሪዎች ጋር ውይይት እያደረገ ባለበት ወቅት ነበር። በተመሳሳይ እነ ደብረጽዮን ቡድን ባካሄደው ውይይት መክሰሱ ይታወሳል። ባወጣው መግለጫም እርምጃ ወሰድኩ ማለቱ የሚታወስ ነው። ህወሓት ጥፋተኛ ያለው አመራሩን ማገዱን ተከትሎም በክልሉ ጊዜያዊ አስተዳደር ውስጥ ባላቸው ኃላፊነት ላይ ማስተካከያ እንዲደረግ ፍላጎቱ መሆኑን ቀደም ብሎ ባወጣው መግለጫ አሳውቆ ነበር። ህወሓት በወቅቱ መግለጫው በ14ኛው ድርጅታዊ ጉባኤ ታግደው የነበሩ አመራሮች ከስህተታቸው ተምረው ይቅርታ ጠይቀው ይመለሳሉ በሚል የአንድ ወር ጊዜ ቢሰጣቸውም ያንን ለማድረግ ባለመፍቀዳቸው እገዳው እንደተላለፈባቸው ማሳወቁም የሚታወስ ነው። የታገዱ ሰዎች በክልሉ ጊዜያዊ አስተዳደር ውስጥ ያላቸውን ኃላፊነት በሚመለከት ከሚመለከተው ጋር በመነጋገር የማስተካከያ ስራ እንደሚሰራም በመግለጫው ላይ መጠቀሱ አይዘነጋም። የህወሓት የእግድ እርምጃ የክልሉን ጊዜያዊ አስተዳደር በፕሬዝዳንትነት የሚመሩት ጌታቸው ረዳም ሆኑ ከእሳቸው ጋር እግዱ የተላለፈባቸው የቀድሞ የማዕከላዊ ኮሚቴ አባላት ቀጥተኛ ምላሽ ባይሰጡም አዲስ ይፋ ባደረጉት መግለጫ የነ ደብረ ጽዮን ቡድን በመቀሌ መፈንቅለ መንግስት ለማድረግ ማሰቡን በስጋት መግለጻቸው ተዘግቧል። የነጌታቸው ቡድን የነ ደብረ ጽዮንን እርምጃ ተከትሎ በሰጠው መግለጫ በመቀሌ መፈንቅለ መንግስት ሙከራ ሊኖር እንደሚችል በመግለጽ አመላክቷል። ይህን መሰሉን የአመራሮች ክስ ተከትሎ በትግራይ ውዝግብ ተፈጥሯል። የፖለቲካ ፓርቲዎችም ያሳስበናል ያሉትን መግለጫ እየሰጡ ነው። አረና ትግራይ የተባለ ፓርቲን ጨምሮ ሌሎች የፖለቲካ ፓርቲዎች በትግራይ ክልል አዲስ መንግስት ይቋቋም ሲሉ መጠየቃቸውን የዶቼ ቬሌ ዘገባ አመልክቷል። እንደ ዘገባው አረና ትግራይ ለሉዓላዊነትና ዴሞክራሲ፣ የትግራይ ነጻነት ፓርቲ፣ ሳልሳይ ወያነ ትግራይና ባይቶና የጋራ መግለጫ ሰጥተዋል። ፓርቲዎቹ በጋራ መግለጫቸው እንዳሉት የትግራይ ጸጥታ ኃይሎች በሲቪል አስተዳደር ስር ሆነው በገለልተኝነት መንቀሳቀስ ሲገባቸው በአንድ ፓርቲ ውስጣዊ መሳሳብ ቀጥታ በመግባት መጥፎ ሁኔታ ላይ ያለው የትግራይ ፖለቲካ ይበልጥ እያወሳሰቡት ነው ሲሉ ወቅሰዋል። በእርግጥ በህወሓት ባለስልጣናት መካከል የተፈጠረው መለያየትና መለያየቱ እየተካረረ መሄድ ከአውዳሚ ጦርነት ላገገመው ትግራይ ክልል አሳሳቢ ነው። ከትግራይ አልፎም በመላው ኢትዮጵያና በቋፍ ላይ ባለው ቀጠና ላይ ተጽዕኖ ማሳደሩ አይቀርም።